السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የፔጃችን ተከታታዮች፣ የዶክተር ዳን አለን ብሩቤከር መጽሐፍ ምሳሌዎችን እያንዳንዱን እያየን እንገኛለን። ዛሬ ምሳሌ 9ን እናያለን አብረን ኢንሻአላህ። ዶክተሩ በዚህ ምሳሌው post production insertion of አራሂም፣ አራሂም የሚለው ቃል ከጊዜ በኋላ manuscript ኡ መጀመሪያ ከተጻፈበት ጊዜ በኋላ ላይ የተጨመረ ነው የሚል ነው የዚህኛው ክሱ። ገጽ 60 ላይ እንደዚህ ይላል። Post production insertion of the merciful አራሂም የሚለው ቃል ተጨምረዋል የሚል ክስ ነው ያለው። በአማርኛም BNF አረቢ 327 folio 12 V ላይ አራሂም አዛኙ የሚለው ቃል ከጊዜ በኋላ የጨመሩት ነው የሚል ክስ ነው። ይህንን PDF ላይ ታገኙታላችሁ። ወይም ደግሞ ዋናው ቁርአን ላይ አሁን ያለን በእጃችን ያለው ቁርአን ላይ ይህንን ሱራ ነው፣ ሐሚም አይን ሲን ቃፍ የምንለውን። ከዚህ ይቀጥልና እዚህ ጋር ማለት ነው ምንድነው የሚለው? ويستغفرون لمن في الأرض ألا إن الله هو الغفور الرحيم والذين اتخذوا من دونه። መጀመሪያ የተጻፈው ግን ويستغفرون لمن في الأرض ألا إن الله هو الغفور ከዛ والذين اتخذوا من دونه ነበረ። አራሂም የሚለውን ከጊዜ በኋላ ነው የጨመሩት የሚል ክስ ነው። Manuscript ኡ እዚኛው link ላይ ታገኙታላችሁ። ይሄ ነው manuscript ኡ እዚች ጋር ማለት ነው ተጨመረች የተባለችው በዚህ በላይኛውና በታችኛው ጽሁፍ መካከል ያለች እዚች ጋር ፈዘዝ ያለች ጽሁፍ ነች። ይሄ ቁርአንና ይሄ ቁርአን ተመሳሳይ ናቸው። ይሄ ከ manuscript ኡ ነው። ይሄ አሁን ካለው screenshot አድርጌው ነው። ስለዚህ እዚህ ጋር ሁወል ገፉሩ ራሂም የሚለው ላይ አራሂም የሚለው ወይም እዚች ጋር ተዘላ ነበረ። ከዛ እዚህ ጋር ወለዚና ብሎ ይጀምራል። ይሄኛው ማለት ነው ወለዚነ ተኸዙ ብሎ ወለዚነ ተኸዙ ሚን ዱኒሂ ብሎ ይቀጥላል። የሚቀጥለው ገጽ ላይ ይቀጥላል። So zoom ስናደርገው ይሄን ይመስላል። Manuscript ኡ zoom ሲደረግ 12 V ላይ ነው የሚገኘው manuscript ኡ። እነዚህ ፊደሎች የተጻፉበት ደመቅ ደመቅ ያለና ጠቆር ያለ ወፈር ያለ መጻፊያ ነው ወይም ደግሞ nib ነው። እነዚህኞቹ ግን ቀጠን ያሉ ናቸው። So በሌላ ጸሐፊ ነው የጻፈው የሚል ክስ ነው የቀረበው። Necessarily ላይሆን ይችላል። ምክንያቱም አንዳንዴ correction በሚደረግበት ሰዓት በዚሁ አይነት nib ላይስተካከል ይችላል፣ ወይም ደግሞ በሌላ ቀጠን ባለ nib ም ሊያስተካክለውም ይችላል። ይህን possibility ም ይኖራል። ሁል ጊዜ ጽሁፉ ስለተለየ ብቻ በሌላ ጸሐፊ ነው የጻፈው ለማለት ብዙ የሚያስደፍር እንትን የለውም። Anyway፣ አሁን የዚህ manuscript ላይ የተከሰተው ነገር ምንድን ነው የሚለውን ነገር ምላሻችንን ስናይ የመጀመሪያው ነገር parablepsis ነው። Parablepsis ማለት eye skip ነው። ይሄ ለምንድን ነው? ብዙን ጊዜ የሚያጋጥም ነው። Manuscripting writing ላይ የሚያጋጥም ነው። ከዚህ በፊትም ብዙ ጊዜ ምሳሌዎቹ ላይ አይተናቸዋል። Eye skip ማለት omission of አይኑን ወደዛ ወደ ቀለም መንከሪያው ነክሮ ሲመለስ አራሂምን የጻፈ ይመስለዋል እንደማለት ነው። ይመስለውና ከዛ በኋላ ቀጥታ ምንድን ነው የሚያደርገው ሰውየው? አራሂምን የጻፈ ይመስለውና ወለዚነ ብሎ ይቀጥላል ማለት ነው። Like እንደዚህ ማለት ነው። ስለዚህ እዚህ ጋር ተካዱ ሰማዋት የተፈጠርነ ሚን ፈውቅህን ወልመላኢከቱ ዩሰቢሑነ ቢሐምዲ ረቢሂም ወየስተግፊሩን ሊመን ፊል አርድ አላ ኢነላሀ ሁወል ገፉር ብሎ ጽፎ ከዛ ተመልሶ እስክሪብቶ ነክሮ ሲመጣ ግን ወራሂምን የጻፈ ስለሚመስለው ወለዚነ ተኸዙ ሚን ዱኒሂ ብሎ ይቀጥላል ማለት ነው። ይሄ eye skip ይባላል። አይናችንን ወደ ሌላ ቦታ ላይ ወይም ደግሞ ለእረፍትም ሊሆን ይችላል። ብቻ በተለያየ መንገድ ከመጻፊያው screen ላይ ዞር አድርገን የጻፍንበት ካለበት page ላይ እዛ አይናችንን ነቅለን በተለያየ ምክንያት ስንመለስ የጻፍነውን ፊደል ቦታ ረስተን የሚቀጥለው አንቀጽ ላይ የመቀጠል probability ማለት ነው። እና ከዛ ያንን በኋላ ሌላ ሰው ሊያገኘው ይችላል ማለት ነው። ስለዚህ አንደኛ ይሄ ነው። ይሄንን ስንል ለምንድን ነው ከተባለ አንደኛ ብዙ ቦታ ላይ ቁርአን ውስጥ ማለት ነው እናያቸዋለን። Standard formula ነው። ሁለተኛ ይሄ ገፉሩ ራሂም የሚለው ብዙ ቦታ ላይ ማለት ነው ሁወል ገፉሩ ራሂም፣ ገፉሩ ራሂም almost የአላህ ባህሪዎች ከሆኑ ስሞች ውስጥ ያሉ እነዚህ አልገፉር አራሂም ነው የአላህ ስም፣ አዛኙ ርህሩሁ ነው የምንለው። እና ከነዚህ ስሞች የእሱ አንቀጾች ብዙውን ጊዜ ሲያልቁ ወይም ደግሞ ልክ ሀሳቦች ሲቋጩና ሲቆም ቀርታችሁ ስታቆሙ በዚህ መልክ ነው የሚቆመው። ማለት ሁለት የአላህ ስሞችን አብሮ ነው የሚመጡት እና ያንን ሪም እንትን ያደርገዋል፣ ያበላሸዋል፣ ወይም ደግሞ disrupt ያደርገዋል።
እንደገና ደግሞ standard formula ውን ማለት ነው። ይሄንን ራሱ ነው ብሩቤከር ራሱ admit አድርጎታል። ስለዚህ ምን ማለት ነው? እያወቀ ነው ማለት ነው። ምክንያቱም ይሄ ነገር ስታንዳርዱ አሁን ከ1924 ጋር ሆን ተብሎ እንዲስተካከል ተፈልጎ ሳይሆን የተስተካከለው መሆን ስላለበት ነው የተስተካከለው ማለት ነው። ይሄ አንደኛው ነው። ሁለተኛው እንዳልኳችሁ standard formula ዎች ናቸው፣ እናያቸዋለን። ብዙ ምሳሌዎች፣ የተወሰነ ምሳሌዎችን እናቀርብና ብዙውን ጊዜ እንዳልኳችሁ በአንድ በአላህ ስም ባህሪ ብቻ አይደለም የሚቆመው። ወይ አልገፉሩ ራሂም ይላል፣ ወይም ደግሞ ሌላ አይነት ማለት ነው፣ አዚዙል ሐኪም ይላል። እንደዚህ በሁለት የአላህ ስሞችን ተያይዘው ባህሪያቶች እነዚህ ተያይዘው ነው የሚመጡት። እና በእነዚህ እንትን ይህን ፎርሙላ ግን ከዛ ወጣ ያለ ነገር ነው የሚሆነው አልገፉር ብሎ ሲያቆም ማለት ነው። ሌላው basically ደግሞ የምናየው ነገር ምንድን ነው? Other manuscript ኦች ምን ይላሉ ነው። ከዚህኛው manuscript በፊት የነበሩ manuscript ኦች ወይም ደግሞ እዛ ሰዓት ላይ አካባቢ የነበሩ manuscript ኦች ምን ይላሉ የሚለውን ነገር ማየት ያስፈልጋል። ይህም በተደጋጋሚ ያየንበት የሰውየው ችግር ነው። Intention ኑ scribal error ካልሆነ፣ ሆን ተብሎ የተደረገ ለውጥ ከሆነ፣ ከ1924 ጋር እንዲስማማ ተደርጎ ከሆነ የተስተካከለው፣ ማድረግ የነበረበት ሌሎችን manuscript ኦች ላይ ይሄንን ነገር ሲያጣው ነበር። ግልጽ ነው። አልገፉር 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 የሚል ብዙ manuscript ኦች ላይ check አድርጎ ባያገኝ ከዛ በኋላ ያሉት ላይ ግን እየተጨመረ ቢመጣ it's logical፣ ያስኬዳል። ከዛ ነገር ግን እዛ አካባቢ ያሉ manuscript ኦችም ሆኑ ከዛ በፊት የነበሩ manuscript ኦች አርራሂም የሚለውን ቃል ያሳያሉ። ለምሳሌ እነዚህ ሶስቱን፣ ብዙ ናቸው፣ ግን እነዚህ ለዚች እንትን ግን ሶስቱን ብቻ ነው ምሳሌያቸውን የምናየው ማለት ነው። So የመጀመሪያው parablesis ነው ብያችኋለሁ። Already eye skip ነው። አይኑን አይቶ ሲመለስ የሚሳሳተው ነገር ነው። ይህንን ነገር ማወቅ እንችላለን። ለምሳሌ ቁርአን ውስጥ ወሁወ ልገፉሩ ራሂም ይላል። ገፉሩ ራሂም አብሮ ነው የሚመጣው አብሮ፣ ለምሳሌ እዚህ ሱራ ላይ ብናየው ማለት ነው። ሌላው ኢነሁ ሁወ ልገፉሩ ራሂም፣ ኢነሁ ሁወ ልገፉሩ ራሂም 28:16 ላይ፣ ቁርአን 15:49 ላይ ደግሞ ኢነ ልገፉር أنا الغفور الرحيم، أنا الغفور الرحيم، إنه هو الغفور الرحيم وهو الغفور الرحيم። ይሄ ሁለቱ ስሞች በተያያዝ ነው የሚሉት። ሁል ጊዜ ብቻ ገፉር ራሂም ብቻ ነው የሚመጣው ማለት አይደለም። Necessarily ገፉር ከሌላም ስም ጋር ሊመጣ ይችላል። ለምሳሌ ወሁወ ልገፉር ልወዱድ ይመጣል። ነገር ግን ገፉር ብሎ በአንድ ስም ብቻ አይቆምም። ይሄን ነገር ራሱ ያውቀዋል። ስለዚህ ሊሆን የተስተካከለው ነገር መሆንም የነበረበትና scribe ጸሐፊው ከጊዜ በኋላ ያገኘው ስህተት እንጂ it's normal ልላችሁ ፈልጌ ነው። ስለዚህ ለምሳሌ እዚህ ጋር ይዩት፣ ወሁወ ልዓዚዙ ልገፉር፣ ዓዚዝ ከገፉር ጋር መጥቷል። ገፉር ከወዱድ ጋር መጥቷል። አልዓዚዙ ልገፋር መጥቷል። ሊገፉር ሸኩር፣ እዚህ ጋር ደግሞ ወሁወ ልዓዚዙ ልገፋር መጥቷል። አያችሁ፣ ዓዚዙ ልገፋር፣ አልገፉር ሸኩር፣ አልዓዚዙ ልገፋር፣ አልዓዚዙ ልገፋር፣ አልገፋሩ ልወዱድ በተለያየ ማለት ነው። አልገፋሩ ራሂም፣ ያው ገፉሩ ራሂም በተደጋጋሚ አሁንም ያየነው ላይ ነው። ስለዚህ ምንድነው አሁን ከዚህ ራሱ standard formula የምትገነዘቡት? የአላህ ስሞች በተለይ specially አንቀጹ ሀሳቡ በሚቋጭበት ቦታ ላይ በዚህ መልክ ነው የሚመጣቸው ማለት የሚመጡት እንጂ የአንድ የአላህ ስም ነጠላ ሆኖ አይመጣም። ለምሳሌ ይህንን ነገር prove ለማድረግ ምንድን ነው ያለው? What Dan said in his book ምንድን ነው ያለው? In this case አለ፣ በዚህ ጊዜ አለ፣ አራሂም የሚለው merciful were omitted at the time of production። ያው ቅድም እንዳልኳችሁ መጀመሪያው ጸሐፊው በጻፈው ሰዓት ላይ ነው ይሄ ረስቶታል። And have been added in the above line at later time፣ በሆነ ጊዜ በኋላ ነው የተጨመረው። The correction in this case appears to be the work of a different scribe አለ። ጸሐፊው እዚህ ጋር ይሄን ጽሁፍ የጻፈውና ይሄን ጽሁፍ የጻፈው የሌላ ሰው ነው ማለቱ ነው። ከዛስ it's the last word of the verse አለ። በደንብ እዚህ ጋር ተመልከቱ። It is the last word of the verse አለ። የአንቀጹ የመጨረሻ አንቀጽ ነው፣ መቆሚያ ነው ማለት ነው። ልክ ትንፋሽ የምትወስዱበት ወይም ደግሞ ሀሳቡ የሚቋጭበት ቦታ ነው። And completes the pair of attributes of Allah that commonly ends a verse። Pair የሚለውን ተመልከቱ። ብዙውን ጊዜ በዚህ መልክ ነው የሚመጣው እና መጀመሪያ ላይ ግን forgiving ነበረ። ከዛ correct ሲደረግ the merciful የሚለው ቃል forgiving and the merciful የሚል ጨመረበት ነው። እና ገጽ 61 ላይ እንደዚህ ያለ በጣም የሚገርም ነገር ነው። There are the number of places where the Quran verse ending do depart አለ፣ depart from the overall rhyme pattern and deviation can serve a poetic purpose። ከአሁን ካልነው አቀራረብ ወይም ደግሞ የአቀራር ዘዴ የሚለይባቸው የቁርአን አንቀጾች አሉ አለ። ነገር ግን አለ but አለ፣ ያያችሁት ለምን ያ deviation ቢኖርም ግን ምንን አለ አለ፣ it's difficult አለ to imagine the reading this verse with only a single attribute አለ። ምን ማለት ነው? አልገፉር ብለን ልናቆመው ግን ማሰብ ግን it's very difficult to imagine አለ። ስለዚህ ምን ማለት ነው? የሆነ ቃል ተዘሏል። የሆነ ቃል ያ ቃል የተዘለለው ቃል አራሂም የሚለው፣ ገፉር ራሂም የሚለው specially ቅድም ራሱ እንዳለው እዚህ ጋር complete pair of attributes፣ ብዙ ቦታ ላይ pair of attribute ነው የሚመጡት። አሁን እንዳሉ ገፉሩ ራሂም፣ ሸኩሩን ሐሊም እንደዚህ እንደዚህ ማለት ነው። እና የአላህ ባህሪያቶችን ስሞች የያዙ በዛ አንቀጽ ነው አንቀጾቹ የሚያልቁት ብዙውን ጊዜ። ስለዚህ እዚህ ጋር ራሱ 61 ላይ ገልጽ ላይ ምን ብሎ admit አድርጓል? But it's difficult to imagine reading this verse with only single attribute አለ። በ single attribute ለማንበብ በጣም ከባድ ነው። So ስለዚህ ለማንበብ ከባድ ከሆነ intentional correction አይደለም፣ ወይም ደግሞ ሰዎች ሆን ብሎ የጨመሩት ነገር አይደለም። It's scribal error ነው። በቃ ይሄ ጸሐፊዎች የሚኖራቸው common የሆነ የተለመደ error ነው። ስለዚህ በዛ መልክ ለምንድን ነው እሱ ያልተረዳው? ሶስተኛው ጋር እንሂድ። ሶስተኛው ጋር ደግሞ አሁን እንዳነሳነው ያው manuscript ኦችን ነው የምናየው። እነዚህ manuscript ኦች ከዚህ በፊትም በተደጋጋሚ ጊዜ ያየናቸው manuscript ኦች ናቸው። British Library OR 2165 ወይም ለንደን manuscript የምንለው እዚህ ጋር አላችሁ። እዚህ ጋር አራሂም ይኸውና ማለት ነው። አልገፉር አራሂም፣ እቺ አራሂም ቢጫ ያደረኳት part እና dot dot ኦቹ ይታያችሁ ከሆነ እዚች ጋር አምስት dot ኦች አሉ። እነዚህ የ verse ስድስት dot ኦች፣ sorry፣ እዚች ጋርም አሉ፣ ይታያቸዋል ብዬ አስባለሁኝ። Dot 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 አድርገው ማለት verse ኡ የሚያቆምበት ቦታ ነው። እዚህ ጋርም dot dot አለ። ሲቆም እንደዚህ ገፉር ራሂም በሁለት የአላህ attribute ስሞች ነው የሚያቆመው። ይሄም ዌትሰን 1913ም ይሄም በርሊን manuscript ነው። Link ኡ እዚህ ጋር አለላችሁ። ሱራ 42 verse 6 ያለው ያው next page ላይ ስለሆነ ነው። እዚህ ጋርም አለላችሁ። ይኸው አልገፉር እዚህ ጋር አለ፣ አራሂም እዚህ ጋር አለ ማለት ነው። ስለዚህ it's normal፣ በፊትም የነበረ ነገር ነው። ሌላ ሳራይ መዲና 1A የምንለውም ይሄኛው በጣም oldest manuscript ነው። እዚህ ጋር ማየት ትችላላችሁ። ሱራ 42 ላይ ነው። አሁንም ሱራ 42 5 ላይ እዚህ ጋር ألا إن الله هو الغفور እዚህ ጋር አለ፣ አራሂም ይኸውና እዚህ ጋር። ስለዚህ አንቀጹ አሁንም የሚያቆምበት በዚሁ መልክ ነው ማለት። ስለዚህ overall ስናየው so far ያየናቸው ነገሮች specially ራሱም admit ካደረገበት point አንጻር ስናይ verse ኦቹ በአንድ አንቀጽ እንደማያልቁና አልገፉር ብሎ እንደማይቆም፣ ነገር ግን rhythm ኡ ቢቀየርም እዚህ ጋር ቅድም እንዳለው እሱ rhythm ኡ፣ there are number of places in the Quran where the verse ending do depart from the overall rhythm፣ ከ overall rhythm ኡ pattern ኡ የሚለይ አሉ አለ። ግን a deviation can serve ቤት እንዲመታ ደግሞ ቅላጼ እንዲኖረው ሊሆን ይችላል። ነገር ግን it's difficult አለ to imagine reading this verse with only single strip። ስለዚህ በአንድ attribute ለማንበብ ግን ሊሆን አይችልም። So ስለዚህ እዚህ ጋር አሁንም የምናየው ምንድን ነው? Overall የምናያቸው ነገሮች የ scribal error ኦች እንጂ intentional correction ኦች ወይም ደግሞ ከጊዜ በኋላ ሙስሊሞች እነዚህ manuscript ኦች እየፈለጉ ከአሁን ካለው ካይሮ ቁርአን ጋር እንዲመሳሰልላቸው ያስተካከሉት ነገር እንዳልሆነ በዚህ መገንዘብ እንችላለን ማለት ነው። ለዛሬ ኢንሻአላህ ምሳሌ 9ን በዚህ እንጨርሳለን። የሚቀጥለውን ደግሞ ኢንሻአላህ ክፍል 10 በአላህ ፍቃድ እንቀጥላለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።